ሀገሪቱ ካሏት 1850 ሀገር በቀል እጽዋት አንዱ የሆነውና ንቦች ለማር መስሪያ፣ ሰዎች ለመድኃኒትነት የሚጠቀሙበት የኢትዮጵያ መለያ የአዲስ ዘመን ማብሰሪያ የሆነው የአደይ አበባ ከኢትዮጵያውያን ጋር የተሳሰረ ማንነት ያለው መሆኑን የቱሪዝም ሚኒስቴር አማካሪ ጌትነት ይግዛው ተናግረዋል። በተለይም በአንድ ሀገር ላይ የተቋማት ልዩ አርማ፣ ስያሜና መሰል መገለጫዎች ሀገርኛ ትርጓሜ ሲኖራቸው በትውልድ ቅብብሎሽ አሻራቸውን ማኖር እንደሚችሉም ጭምር አቶ ጌትነት ተናግረዋል።
እነዚህም ባለ ስምንት ቅጠል፣ አንዳንዴም ስድስት ነው ይገኛል፣ አንዳንዴም ሰባት ይሆናል። ነገር ግን it's an endemic flower ለኢትዮጵያ፣ ያ ቢጫውን ዘመን የሚያስታውሱ ናቸው። መሰረት አድርጎ እንደ emblem ወይም እንደ market symbol አድርጎ መጠቀሙ የሰው ልጅ ወደ ራሱ መመለሱ ነው፣ insight ማድረጉ ነው። Blueprint ኡን ያጣ ትውልድ ባዶ ትውልድ ነው የሚሆነው። ስለዚህ ጥሩ posterity፣ ጥሩ legacy እና ጥሩ blueprint ለማስቀመጥ ራስን ፈልጎ ማግኘት ጥሩ ነው። ወደ ራስ መምጣት ትልቅ ነገር ስለሆነ ይሄንን ወቅት በዚህ አይነት መልክ ማክበር ኢትዮጵያን interpret ማድረግ ነው።
የቅርስና ጥናት ጥበቃ ባለስልጣን ዋና ዳይሬክተር ረዳት ፕሮፌሰር አበባው አያሌው በበኩላቸው እንደ ሀገር ከማንነት ጋር የተያያዙ ህብረ ብሔራዊነትን የሚያንጸባርቁ የማይዳሰሱ ቅርሶችን ዘመኑ ከዋጃቸው የቴክኖሎጂ ውጤቶች ጋርና የእውቀት ደረጃ ጋር አስታርቆ ከመሄድ ረገድ ሰፊ ስራ እንደሚጠበቅ ተናግረዋል።
የኢትዮጵያ አብዛኛው ቅርስ የማይዳሰስ ቅርስ ነው። ከማንነታችን ጋር የተያያዘው የህፃናቱ አለ፣ የአዋቂዎች አለ፣ የሰርጉ ዘፈን አለ፣ የሀዘኑ አለ፣ የእንጉርጉሮ አለ። ይሄም በኢትዮጵያ ወሰን ባለው ማህበረሰብ ልክ ብንወስደው በጣም ሰፊ ነው። እንደምንወዳደርባቸውና የምናስመዘግባቸው ራሱ በጣም ጥቂቶች ናቸው። ግን ካለው ዘመን ጋር እንዴት አድርገን ነው የምንጠብቃቸው? ቴክኖሎጂው እየረቀቀ ነው። ዓለም እየተቀየረች ነው። አኗኗር እየተቀየረ ነው። ነገ ከነገ ወዲያ ልጆቻችን ይሄን የአበባየሽ ወይ ስርዓት ያስኬዱታል ወይ? ሁለተኛ authenticity ውስ እንዴት ነው የሚሆነው? በትክክል ይሄዳሉ? ይሄ ትልቅ የእኛ መስሪያ ቤትም የተቋቋመበት ስራ ነው።
ዳይሬክተሩ አክለውም የአቢሲኒያ ባንክ የሀገሪቱን ባህል ለማስተዋወቅ ላደረገው ጥረት ምስጋናን አቅርበው ነገር ግን እንደ ሀገር የማይዳሰሱ ቅርሶቻችንን ጠብቀን ይዘታቸውን ሳይለቁ ለትውልድ ከማስተላለፍ ረገድ የተለያዩ ስልቶችን መከተል እንደሚገባ አሳስበዋል።
በእንደዚህ አይነት ሁኔታ ነው እነዚህ የቅርስን የማይዳሰስ ቅርስን የማውረስ ተግባር የሚደረገው። ስለዚህ በተለይ በአፍሪካ ኢትዮጵያ ትልቅ የዚህ እንትን ያላት ናት እና ዘመኑም ደግሞ ምንድን ነው የማይዳሰስ ቅርስን ምንም መጠበቅ በጣም ከባድ ነው። So ያለው የመጠበቅ concept ም በቃ inheritance ነው፣ አውርሶ ማለት ነው። ማይዳሰስ ጥሩ የህብረተሰብ ሀብት ከሆነ ነገር ጋር ስላገናኛችሁት እግዚአብሔር ይባርካችሁ። መልካም በዓል ለመላው የኢትዮጵያ ሕዝብ። ኢትዮጵያ ሰላም ትሁን። መልካም በዓል ለሁላችን።
የተቋሙን አርማ በአደይ አበባ የመሰለው አቢሲኒያ ባንክ የተስፋ፣ የአብሮነት፣ የመልካም ምኞት መገለጫ ያለውን የአበባዮሽ ጨዋታ የሽልማት ውድድር ማስጀመሪያ መርሃ ግብሩን አካሂደዋል። በዕለቱም ለ2015 አዲስ ዓመት የእንኳን አደረሳችሁ መልእክት አስተላልፈዋል።
ዝኸበርኩም ኣጋይሽና ፃዊትና ኣኽቢርኩም ስለ ዝመጻእኹም ክብረት ይሃበልና። Kabajamtoota keessummoonni keenya waamicha keenya kabajtanii kan argamtan አምበይሌ ዲሽሆ። ዝናባማው የክረምት ወራት አልቆ ፀሐይ መውጫዋን ማብሰሪያው የአዲስ ዘመን፣ የአዲስ ተስፋ፣ የአዲስ እቅድ መጀመሪያ ወርሃ መስከረም መምጣቱን መንገሪያ፣ ምድርን ቢጫ ሸማ አልብሶ ማስዋቢያ አደይ አበባ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገረን አሸጋገራችሁ።
በመርሃ ግብሩ ላይም የልጆች አበባዮሽ ጨዋታ፣ ወርሃ መስከረምንና አደይ አበባን የሚዘክሩ የኪነ ጥበብ ስራዎች እንዲሁም የተለያዩ ዝግጅቶች ቀርበዋል። በዕለቱም ጸሐፊ ተውኔት ጌትነት እንየው፣ አንጋፋው የኢትዮ ጃዝ ፈጣሪ ሙላቱ አስታጥቄ፣ የቱሪዝምና ኪነ ጥበባት ቢሮ ኃላፊ ሰርጸ ፍሬ ስብሀት ጨምሮ አንጋፋ ጋዜጠኞች፣ የኪነ ጥበብ ባለሙያዎችና ጥሪ የተደረገላቸው እንግዶች ተገኝተዋል።